ነኝ። ግን አሁን ግን ስላስገደዳችሁኝ በተለይ አምስት ልጆች እናንተን ግን አጥቤ ጨምቄ ነው የማሰጣችሁ። በተለይ ሁለታችሁ ዛሬ አንላቀቅም ማለት ነው። ምክንያቱም ይህንን እንዳደርግ ያስገደዳችሁኝ እናንተ ራሳችሁ ናችሁ። ከዚህ በፊት ብዙ ቪዲዮ ሰርታችሁብኛል።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንደምን አላችሁ? እኔ ያለው አልሐምዱሊላህ። ክርስቲያን ወገኖቼም ሰላም ብያለሁ። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት በሳባ ኢትዮ ቲዩብ ነው። እንግዲህ ታውቋታላችሁ። እንግዲህ ሰሞኑን በወንድሟ ላይ ባደረገችው ነገር መነጋገሪያ ሆናለች። እኔም እየታዘብኩ ነበረና ትላንት ወጥታ የመጨረሻ ማስጠንቀቂያና የመጨረሻ የሆነ hard የሆነ ንግግር አጥባ አስጥታችኋለች ዩቲዩበሮችን ማለት ነው። እኔም ደግሞ ዛሬ ተከስቻለሁ። በመጀመሪያ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ውድ ተመልካቾቼ ለምትሰጡኝ ሀሳብ አስተያየት በጣም አመሰግናችኋለሁ። በመቀጠል ዛሬ ወደ ሳባ ርዕስ ስገባ ሁላችሁም በጣም የብዙዎቻችሁ አስተያየት ሳባን እየወቀሳችሁ፣ ሳባን እያገለላችሁ፣ ሳባ እንዴት የወንድምሽን ገመና ወጥተሽ ሚዲያ ላይ ተናገርሽ በጣም ብዙ እያላችኋትና ጭራሽም ከለምለም ጋር እያገናኛችሁት ነገሩን ትገኛላችሁ። ለምለም ለምንድን ነው ወንድሟ እንደዚህ ነፍሰ ገዳይ ነው መድረሹ እያላችሁ በጣም ብዙ ምትሉ ልጆች አላችሁ። ጠቅላላ አድርጌ ባጠር ያለ መልእክት በራሴ ማስተላለፍ ፈልጋለሁ። በመጀመሪያ ሳባ አንድ የታዘብኩት ነገር አለ ካንቺ። ትናንት በሰራሽው ቪዲዮ በእኔ ላይ ቪዲዮ ብትሰሩብኝ copyright ልኬባችሁ አላቅም ብለሻል። የመላክም እውነት ሞራል ሊኖርሻል ብዬ አላስብም። ምክንያቱም እዚህ ሚዲያ ላይ ስንወጣ አይደለም አንቺ በ100,000 ተከታይ ያለሽ ይቅርና እኛ ትንንሽ ዩቲዩበሮች እንኳን ቪዲዮ ይሰራብናል። ሲቀጥል ለምለም እንኳን በጣም ብዙ ጊዜ ቪዲዮ እየተሰራባት አንድ ቀን copyright strike ልካ አታውቅም። በዚህ አጋጣሚ ለምለም እናመሰግናለን። ወደ መጣሁበት ዋና ጉዳይ ስገባ ደግሞ ብዙዎቻችሁ ሳባን እየወቀሳችኋት እንዴት የወንድምሽን ገመና በአደባባይ የቤተሰብሽን ገመና ታወጫለሽ ለምትሉ ለእናንተ ይድረስልኝ ይሄ መልእክት። ምክንያቱም ሳባ ሆን ብላ የወንድሟን ርዕስ አድርጋ ወይም ሆን ብላ ወንድሟን ለመውቀስ ብላ አይደለም እዚህ ላይ የመጣችው። አጋጣሚ ወንድሟ ካሜራ ላይ ሲገባባት ነበረ ስለ ወንድሟ መናገር የጀመረችው። ስለዚህ ይሄ የወንድምን ገመና ማውጣት አይደለም። እኔ ለምሳሌ የሆነ ጊዜ ላይ ቁጭ ብዬ እያወራሁኝ ወንድሜ ቢመጣ ወንድሜ ጥፋት ያለበት ወይም ደግሞ ስርዓት የሌለው ልጅ ቢሆን እባካችሁ ጓደኞቼ ምከሩኝ ብላችሁ ይሄ የወንድምን ችግር የሚያመጣ ነገር ወይም ደግሞ የወንድምን ገመና ማውጣት የቤተሰብን ገመና ማውጣት ነው ብዬ አላስብም። ስለዚህ የምትረዱበትን መንገድ፣ ሰዎችን ጥፋተኛ አድርጋችሁ የምትወቅሱበትን መንገድ ቆም ብላችሁ ብታዩ ደስ ይለኛል። ምክንያቱም ሁላችንም ከካሜራ ጀርባና ካሜራ ላይ ያለው ማንነታችን እጅጉን በጣም ይለያያል። ስለዚህ በተቻላችሁ አቅም የሰው ልጅ ስህተት ከመለቃቀም እስኪ አንዳንዴ ጥሩ ነገር እናውራ። ምክንያቱም አሁን ሳባ የምትወቀስ አይነት ልጅ አይደለችም። ያደረገችው ያለቀሰችው፣ እናንተ ወጥታችሁ የምትናገሯት commentator ኦች አንቺ ነሽ ጥፋተኛ፣ እንዴት የቤተሰቦችሽን ገመና አውጥተሽ ትናገሪያለሽ? ይሄ እኮ በጣም simple የሆነ ነገር ነው እንጂ የቤተሰብን ገመና የሚያወጣ ነገር አይደለም። Reality ምናልባትም የሆነ ጥፋት ሊኖርበት ይችላል ምናምን ነገር፣ ይሄ ደግሞ normal ነገር ብላ እንጂ ያወራችው ይሄ ቀለል ያለ ነገር ነው። እሷን ለመውቀስ ባትሮጡ commentator ኦች፣ ዩቲዩበሮች በጣም ደስ ይለኛል። ሲቀጥል ደግሞ በጣም ትናንት ተገርሜ የነበረ መግቢያ ላይ እንዳያችሁት ሳባ ስለ ኢትዮ እንትን ስለ ለምለም ወይም ፋሲካ ለምለም ስትናገር የነበረችው ነገር በጣም ደስ ብሎኛል። ምክንያቱም እንደዚህ እኛ እርስ በራሳችን ስንደናነቅ ደስ የሚል ነገር ነው። ስለዚህ ሳባን ስህተት ሰርተሻል፣ ሳባ አንቺ ጥፋተኛ ነሽ፣ እንዴት የወንድምሽን ገመና አውጥተሻል የምትሉ ሰዎች ሁላችሁም ቆም ብላችሁ እዩ። ሳባን እንደዚህ አይነት ሰዎች አስለን መልስ መስጠት አለብሽ ብዬ አላስብም። ለምን ብዙዎቻችን ላይ ያለ ነገር ነው። እኔ ወንድም ቢኖረኝ ምናልባት ወንድሜ ጥፋተኛ ሊኖር ይችላል። እኔ እህት ብትኖረኝ እህቴ ጥፋተኛ ልትኖር ትችላለች። ስለዚህ ይሄ እንደዚህ ነው ብሎ መናገር ይሄ ቀላል ነገር እንጂ ከባድ ነገር አይደለም። እባካችሁ የሰዎችን ስህተት ስንከተል የራሳችንን ባንረሳ ጥሩ ነው። የራሱ አሮበት የሰው ታማስላችን። ስንቶቻችንን ግን በቤታችን በጣም ብዙ ረባሽ ወንድም እህት ያለን፣ በጣም ጥፋተኛ ሌባ የሚሰርቅ ወይም ደግሞ የሆነ አይነት ስርዓት የሌለው ጋጠ ወጥ የሆነ ወንድም ሊኖረን ይችላል። ስለዚህ ያ መጥቶ ወንድሜ እንደዚህ ነው በቃ እስኪ ተው ብትሉት ያ ፊት ለፊት መጥቶ ከባድ ነገር ነው ብዬ አላስብም። ስለዚህ ሰዎችን ጥፋተኛ የምናደርግበትን ሰዎችን የምንወቅስበትን ነገር ለይተን ብናውቅ ጥሩ ነው ብዬ አስባለሁ። ሳባ ደግሞ እንደዚህ አካብደሽ ባታዩ አንቺ ራሱ ጥሩ ነው ብዬ አስባለሁ። ለምን ወንድምሽን ማስተካከል የምትችይው፣ በጥሩ ስነ ምግባር ማነጽ የምትችይው አንቺ ነሽ። ሴት ልጅ ብልህ ነች፣ ብዙ ነገሮችን የመቀየር ብቃት አላት። በነገራችን ላይ ብዙ እህቶች የወንድሞቻቸውን በጣም ይወዳሉ። ቤተሰቡን ማንም የሚጠላ ሰው የለም። የተሳሳተ ቦታ እንኳን ቢሆን ያ ወንድሜ ያቺ እህቴ ከተሳሳተ ቦታ ላይ ወጥታ የተስተካከለ ነገር ላይ እንዲኖር እንፈልጋለን። በእርግጥ እሷ ትንሽ ያን ነገር መናገሯ ብዙዎቻችንን ያነጋገረን እንዴት የወንድሟን ተናገረች የሚለው ነገር ሊሆን ይችላል። ቀለል አድርገን ብናስበው ጥሩ ነው። ብዙዎቻችን ያው የቤተሰቦቻችንን ነገር ማንም ድክመታቸውን እንዲያውቅብን አንፈልግም። እኔም ብሆን ወንድም ቢኖረኝ፣ ወንድሜ የሆነ ጥፋት ቢኖርበት አጋጣሚ maybe እንደሷ እሷ ማስባበት፣ እኔ አሁን የተረዳኋት ትልቁ ነገር አስባበት አይደለም ይሄን ነገር ወጥታ የተናገረችው። ሆን ብላ ቢሆን ኖሮ አዲን የራሱ አጥቢያ ሰጣት ነበር። ግን ይሄ ነገር normal life ላይ ሆና ስለመጣባት አጋጣሚ ያወራችው ነገር ስለሆነ እንጂ ይሄ ነገር እኔ አልደግፍም። የቤተሰብን ችግር ወንድሜ እንደዚህ ነው ብሎ ለተመልካች መናገርም ወጥቶ እንደዚህ ማለትም አልደግፍም። ግን እባካችሁ የምትረዱበትን መንገድ ስታስቡ ወይም የሰው ላይ ስትወቅሱ ያ ሰው እንደዛ ያደረገበት ትልቁ ምክንያቱ ምንድን ነው? በምን መንገድስ ነው? ለምንስ የወንድሙን ወይም የእህቱን ስህተት መቶ ተናገረ ብላችሁ ቢያንስ እንኳን በተቻላችሁ አቅም የምትረዱበት መንገድ ቢኖር መልካም ነው ብዬ አስባለሁ። ስለዚህ ይሄ ሆን ብላ የወንድሟን ስህተት ወይም ደግሞ የወንድሟን ጥፋት ሆን ብላ ለማካበድ፣ ወንድሟን ሆን ብላ ለመውቀስ፣ ወንድሟን ሆን ብላ ለማስጨነቅ ያደረገችው ነገር ስላል አይደለም። በተቻላችሁ አቅም ሰዎችን understand ማድረግ ጥሩ ነው ብዬ አስባለሁ። ሳባ ግን እንደዚህ አይነት ነገር አይለመድሽ። ለምን እንደዚህ አይነት ነገሮች እኛ ሀበሾች የመረዳት አቅማችን በጣም ዝቅተኛ ነው። አንቺ ቀለል አድርገሽ ያየሽው ነገር ሊሆን ይችላል። አንቺ ወንድምሽን ጠልተሽው እንዳላይደለ እንረዳለን። ወንድምሽን ምን ያክል እንደምትወጂው እንረዳለን። ቀለል አድርገሽ ወንድምሽ ጋር ፊቱም ላይ የነበረው ፈገግታ ስትናገሪው እየተቆጣሽው እንደነበረ፣ ነጋዴ ነው፣ ጎበዝ ነው፣ ግን እንደዚህ አይነት ነገር ያደርጋል፣ ይረብሻል እያልሽ ስትይው እየሳቀ ነበረ። ለምን ያለበት ችግር ስለሆነ፣ ጥፋት ስለሆነ። አንቺ ለምን ሚዲያ ላይ ወጣሽ እንጂ የወንድምሽን ስህተት ማስተካከል በጣም ብቃት አለሽ፣ ትችያለሽ ብዬ አምናለሁኝ። ነገር ግን ይሄን ነገር ያደረገችው ሆን ብላ ስላላይደለ ሰው ላይ ባንወቅስ ጥሩ ነው ብዬ አስባለሁ። ለምን ብዙዎቻችሁ በጣም ብዙዎች ኢትዮጵያ ቤተሰቦች ላይ፣ የኢትዮጵያ እህት ወንድሞች ላይ ያለና ሊኖር የሚችል ችግር ስለሆነ በተቻላችሁ አቅም ይሄንን ነገር understand ለማድረግ እንሞክር እንጂ እሷን ጥፋተኛ ለማድረግ መሞከራችን ልክ ነው ብዬ አላስብም። እንደዚህ አይነት ችግር ያለባቸው ወንድሞቻችሁም ሆነ እህቶቻችሁን መታችሁ እንደዚህ ሚዲያ ላይ ስትነግሯቸው ይሄ ነገር በእርግጥ side effect አለው በጣም ማለት ነው። እንደዚህ አይነት ነገሮች ተቀምጠው ይሄ ልጅ ተቀይሮ የሆነ ሰዓት ላይ ጥሩ ሁኔታ ላይ ሆኖ ጥሩ ደረጃ ደርሶ ብዙ ነገሮች ካለፈ በኋላ ይሄን ቪዲዮ ሲያየው side effect አለው የምትሉ ልጆችም አላችሁ። አዎ ሊኖረውም ይችላል፣ ግን ሆን ብላ ስላል አይደለ ይሄን ያክል የሚካበድ ነገር ነው ብዬ አላስብም። ውድ ተመልካቾች ይሄ የኔ አስተሳሰብ ነው። እውነት እኔ ስታለቅስ በጣም አሳዝናኛለች። በጣም ጠንካራ ሴት ነች ሳባ፣ በጣም የምሰራ፣ እንደኛ እንኳን ፍትፈት አሰራም። እዚህ ጀምራ በጣም ጎበዝ፣ በቃ መስራት ብቃት ያላት፣ የመስራት ሞራል ያላት ጎበዝ YouTuber ነች። በሴቶች ደረጃ ብቻዋን እንደዚህ እኛ እንደተዛፈጥነው አፈቀርኩኝ፣ አረገዝኩኝ፣ ሞትኩኝ፣ ተፈለጥኩኝ፣ ተቆረጥኩኝ ሳትል፣ የውሸት ነገር ሳትሰራ በራሷ መንገድ ነገሮችን አርጋ ቀጥ አርጋ እዚህ ደረጃ የደረሰች ልጅ ነችና እንደዚህ አይነት ልጆች ደግሞ ሲሰሩ አንዳንዴ የሆነ ኡዙር ልንሰጣቸው ይገባል። Sorry በቃ የሆነ ልንረዳቸው ይገባል እንጂ እንደዚህ ጣታችንን ቀስረን ልናገራቸው አይገባም። በዚህ አጋጣሚ ለምሊንም በጣም ስታመሰግኛትና ፍቅርሽን ስትገልጭላት እያየው ነበረ። ያው ለሴት ልጅ ሴት ልጅ ተምሳሌት ነች። ለምሊና አንቺ ደግሞ ለኛ በሴት YouTuber ኦች በጥንካሬ ጎበዞችና ምሳሌዎቻችን ናችሁ ብዬ ነው የማስበውና እባካችሁ የሰውን ችግር ስንከተል የራሳችንን እየረሳን ነው። የራሳችንን ችግር እናስታውስ። ሆን ብላ ያደረገችው ነገር ስላላይደለ እሷ ላይ ለመውቀስ እሷን ጣቷን ለመቀሰር አታድርጉ። ግን ከዚህ በኋላ ቪዲዮ አትስሩብኝ፣ ቦክስ ምናምን ነገር ገጥማለሁ ምናምን ነገር እያለች ስለሆነ እሷ ላይ ቪዲዮ ለመስራት ያሰባችሁ ሰዎች ጡንቻችሁን አደልቡ ነው የሚባለው፣ ማለት ጡንቻችሁን አጠንክሩ እንድትችሏት ማለት ነው። ያው እሷ እናትና አባታ ቤት ነው ያለችው። በደንብ ትበላለች፣ በደንብ ተጠጣለች፣ አትችሏትም። አለኩል ያህል ይሄን ያክል ካወራሁ ይበቃኛል። ውድ ተመልካቾቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ለምትሰጡኝ ሀሳብ አስተያየት ከልብ አመሰግናለሁኝ። በተቻላችሁ አቅም ቻናሌን subscribe አድርጉ፣ አበረታቱኝ። በአዲስ ቪዲዮ እስከምንገናኝ የዛሬ ቪዲዮ በዚህ ያጠናቅቃለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።